ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? እንግዲህ ለቻናላችን አዲስ የሆናችሁ ሰዎች subscribe፣ like፣ share እንድታደርጉ በዚህ አጋጣሚ መናገር እንፈልጋለን። እንግዲህ ዛሬ የምንማረው ነገር የተካፋይነት ጽንሰ ሀሳብ የሚል ርዕስ ነው ማለት ነው። ስለዚህ ወደ እሱ እንሄዳለን። የተካፋይነት ደንቦች። ማንኛውም ሙሉ ቁጥር በዜሮ ተካፋይ አይደለም። ማንኛውም ሙሉ ቁጥር በዜሮ አይካፈልም ማለት ነው። ምን ማለት ነው? ለምሳሌ 112 ይህ ሙሉ ቁጥር ነው አይደል? ተጋማሽ ሙሉ ቁጥር ነው። ይህንን ለዜሮ ብናካፍለው ለዜሮ መካፈል አይችልም። ምክንያቱም አንድን ቁጥር ምንም የሆነን ያክል ለምሳሌ 112 እስክሪብቶ ቢኖረን ያንን 112 እስክሪብቶ ለምንም ሰው አካፍሉ እንደማለት ነው። ስለዚህ ለምንም ሰው ደግሞ መካፈል አይችልም። ስለዚህ ማንኛውም ቁጥር ለዜሮ መካፈል አይችልም ነው ማለት ነው። መካፈል አይችልም። ማንኛውም ሙሉ ቁጥር ደግሞ በአንድ ተካፋይ ነው። ሁሉም ሙሉ ቁጥር ማንኛውም ዜሮንም ጨምሮ ማለት ነው በአንድ መካፈል ይችላል። ለምሳሌ ዜሮ ሲካፈል ለአንድ ስንት ነው? ዜሮ ነው ማለት ነው። አንድ ሲካፈል ለአንድ ደግሞ አንድ ነው። 26 ሲካፈል ለአንድ 26 ነው። ማንኛውም ሙሉ ቁጥር ለአንድ ተካፋይ ነው። ስለዚህ የተካፋይነት ጽንሰ ሀሳብ ውስጥ የተካፋይነት ደንቦች ከምንላቸው ውስጥ ማንኛውም ሙሉ ቁጥር በዜሮ ተካፋይ አይደለም። ማንኛውም ሙሉ ቁጥር ደግሞ በአንድ ተካፋይ ነው ማለት ነው። እሺ፣ በሶስት ተካፋይነት ነው የምናየው አሁን። በሶስት፣ በአራት፣ በአምስት፣ በስድስት፣ በሰባት፣ በዘጠኝ፣ በ10 ተካፋይነት ደንቦችን እናያለን። መጀመሪያ የምናየው በሶስት ተካፋይነት ነው። አንድ ሙሉ ቁጥር በሶስት ተካፋይ የሚሆነው የቁጥሩ ሆሄያት ድምር ለሶስት ተካፋይ ከሆነ ብቻ ነው። ምን ማለት ነው? ለምሳሌ አሁን 972 አለ። 972 ለሶስት ተካፋይ ነው ወይስ አይደለም የሚለውን ነገር ለማወቅ ምን እናደርጋለን? ቁጥሮቹን እንደምራቸዋለን ማለት ነው። 9 ሲደመር 7 ሲደመር 2 ማለት ነው። ስንት ይሆናል? 18 ማለት ነው። 18 ደግሞ ለሶስት ይካፈላል። ስለዚህ 18 ሲካፈል ለሶስት ስንት ነው? 18 ሲካፈል ለሶስት ስንት ይሆናል ማለት ነው? 6 ይሆናል ማለት ነው። ወይም ደግሞ ይሄኛውም 18 ለሶስት ተካፋይ ነው ወይ የሚለውን ለማረጋገጥ ድጋሚ እሱንም መደመር እንችላለን። 18 ለማወቅ 1 ሲደመር 8 እኩል ይሆናል 9። 9 ደግሞ ለሶስት ተካፋይ ነው። ስለዚህ 9 ሲካፈል ለሶስት ስንት ይሆናል? 3 3 ይሆናል ማለት ነው። 3 ይደርሳል። ስለዚህ ለሶስት ተካፋይነት ደንብ ምንድነው? አንድ ሙሉ ቁጥር ለሶስት ተካፋይ የሚሆነው የቁጥሩ ሆሄያት ድምር ለሶስት ተካፋይ ከሆነ ብቻ ነው ማለት ነው። ደምረን ያመጣነው ድምር ለሶስት ተካፋይ ከሆነ ምን ይባላል? ለሶስት ተካፋይ ሆነ ማለት ነው። ደግሞ ከፍ ባለ ቁጥር እኔ ለምሳሌ ይሄ ባለ 5 digit ቁጥር ነው። ይህ ቁጥር ለሶስት ተካፋይ ነው ወይ የሚለውን ስናይ 2 ሲደመር 0 ሲደመር 6 ሲደመር 4 ሲደመር 8 ማለት ነው። ስንት ይሆናል ማለት ነው? 20 ይሆናል ማለት ነው። 20 ይሆናል። 20 ደግሞ ለሶስት ተካፋይ አይደለም፣ ለሶስት አይካፈልም። ወይም 20ንም እንስራው። 20ስ ለሶስት ተካፋይ ነው ወይ የሚለውን ስንሰራ እንዴት እናደርጋለን? 2 ሲደመር 0 ይሆናል 2። 2 ለሶስት ተካፋይ ስላልሆነ ይህ ሙሉ ቁጥሩ ለሶስት ተካፋይ አይደለም ማለት ነው። ይሄ ደግሞ ለሶስት ይካፈላል። ለሶስት ተካፋይነት ይሄ ነው ማለት ነው። ሌላኛው በአራት ተካፋይነት ነው የምናየው። በአራት ተካፋይነት ምንድነው ሀሳቡ? አንድ ሙሉ ቁጥር በአራት ተካፋይ የሚሆነው የቁጥሩ የአስር ቤትና የአንድ ቤት ሆሄያት አቀማመጣቸው ሳይቀያየር የሚመሰርቱት ቁጥር ለአራት ተካፋይ ከሆነ ብቻ ነው። እስኪ በምሳሌ እንየው። ለምሳሌ 52324 ለአራት ተካፋይ ነው የሚለውን ለማወቅ ምን እናደርጋለን? የአንድ ቤትና የአስር ቤት ሆሄያቸውን ብቻ ቦታቸውን ሳይቀያይሩ 24 ነው። 24 ለአራት ተካፋይ ከሆነ ሙሉ ቁጥሩ ለአራት ተካፋይ ነው ማለት ነው። ስለዚህ 24 ሲካፈል ለአራት ስንት ጊዜ ይደርሰናል ማለት ነው? ስድስት ጊዜ ይሆናል ማለት ነው መልሱ። ስለዚህ 24 ለአራት ያለ ቀሪ የሚካፈል ቁጥር ነው። ስለዚህ ይህ ሙሉ ቁጥሩ 52324 ለአራት ተካፋይ ነው ማለት ነው። ስለዚህ በአራት ተካፋይነት ማለት ይሄ ነው። የአንድ ቤትና የአስር ቤት ሆሄ ቦታቸውን አቀማመጣቸው ሳይቀያየር የሚመሰርቱት ቁጥር ለአራት ተካፋይ ከሆነ ሙሉ ቁጥሩ ለአራት ተካፋይ ነው ማለት ነው። እሺ፣ ሌላ በአምስት ተካፋይነት ነው። አንድ ሙሉ ቁጥር በአምስት ተካፋይ የሚሆነው የቁጥሩ የአንድ ቤት ሆሄ 0 እና 5 ከሆነ ብቻ ነው። የአንድ ቤት ሆሄያቸው 0 እና 5 ከሆነ ያ ቁጥር ምን ይባላል ማለት ነው? በአምስት ተካፋይ ነው ይባላል። ለምሳሌ 13970 ይሄ በአምስት ተካፋይ ነው ወይስ አይደለም የሚለውን ለማየት ምን እናደርጋለን? የአንድ ቤት ሆሄ እንግዲህ ስንቆጥር እዚህ ጋር የአንድ ቤት ሆሄ ነው። ይሄኛው የአስር ቤት፣ ከዛ ይሄኛው የመቶ ቤት፣ ይሄኛው ደግሞ የ1000፣ ከዛ ይሄኛው የ10,000 ቤት ማለት ነው። ሆሄ ስንቆጥር ከዚህ ከቀኝ ወደ ግራ ነው የምንቆጥረው ማለት ነው። ስለዚህ ዜሮ የአንድ ቤት ሆሄው ምንድነው ማለት ነው? ዜሮ ነው። ስለዚህ ይህ ቁጥር ለአምስት ተካፋይ ነው ማለት ነው። ይሄኛው ለአምስት ተካፋይ ነው። ደግሞ ለምሳሌ 535 ቢሆን ይሄ ቁጥርም ለአምስት ተካፋይ ነው። ምክንያቱም የአንድ ቤት ሆሄው አምስት ስለሆነ ማለት ነው። የአንድ ቤት ሆሄው ዜሮ፣ የአንድ ቤት ሆሄው አምስት ከሆነ ለአምስት ተካፋይ ነው ይባላል። ሌላ ደግሞ ለምሳሌ 139 ለአምስት ተካፋይ መሆኑን አረጋግጡ ብትባሉ ምን ታደርጋላችሁ? የአንድ ቤት ሆሄውን ታዩና የአንድ ቤት ሆሄው 9 ነው። ዜሮም አይደለም አምስትም አይደለም። ስለዚህ ይህ ቁጥር ለአምስት ተካፋይ አይደለም ማለት ትችላላችሁ ማለት ነው። በአምስት ተካፋይነት ይሄ ነው ማለት ነው። ሌላኛው በስድስት ተካፋይነት ነው። አንድ ሙሉ ቁጥር እንዴት ነው በስድስት ተካፋይ መሆኑን የምናረጋግጠው ማለት ነው? እሱ እንዴት ነው የምናረጋግጠው? አንድ ሙሉ ቁጥር በስድስት ተካፋይ የሚሆነው ቁጥሩ ለሁለት እና ለሶስት ተካፋይ ከሆነ ብቻ ነው። ለሁለትም ለሶስትም ተካፋይ ከሆነ ያ ቁጥር ለስድስት ተካፋይ ነው ማለት ነው። ለምሳሌ ይህ ቁጥር ለሁለት ተካፋይ የሚሆነው ለሁለት ተካፋይ ቁጥሮች ምንድን ናቸው? ተጋማሽ ቁጥሮች ናቸው። ተጋማሽ ቁጥሮች ደግሞ ምን የአንድ ቤት ሆሄያቸው ማን ማን የሆነ ነው? ተጋማሽ ቁጥሮች ተጋማሽ ወይም ደግሞ ለሁለት ተካፋይ ማለት ነው። የአንድ ቤት ሆሄያቸው ማን ማን የሆነ ናቸው? 0፣ 2፣ 4፣ 6 እና 8። የአንድ ቤት ሆሄያቸው እንደዚህ ከሆኑ ቁጥሩ ለሁለት ይካፈላል ማለት ነው። ስለዚህ ይህ ቁጥር የአንድ ቤት ሆሄው ማን ነው? አራት። ስለዚህ ይህ ቁጥር ለስንት ይካፈላል? ለሁለት ተካፋይ ነው ማለት ነው። ስለዚህ ለሁለት ተካፋይነት ስናይ ለሁለት ተካፋይነት ልክ ነው፣ ይካፈላል ማለት ነው። አሁን ደግሞ ለሶስት ተካፋይ መሆኑን ቅድም ለሶስት ተካፋይነት እንዴት ነው ማረጋገጥ የምንችለው ስንል እንዴት ነበር ያልነው? የሆሄያቱ ድምር ለሶስት ተካፋይ ከሆነ ይሄ ሙሉ ቁጥሩ ለሶስት ተካፋይ ነው ማለት ነው ብለን አይተን ነበር። ስለዚህ እንደምራቸው ማለት ነው። ለሶስት ተካፋይነትን ለማረጋገጥ ምን እናደርጋለን? መደመር ነው። 5 ሲደመር 8 ሲደመር 3 ሲደመር 4 ሲደመር 0 ሲደመር 3 ሲደመር 4። ይሄ ደምረን ለሶስት ተካፋይ መሆኑን ካወቅን ይሄ ለሁለትም ተካፋይ ከሆነ ለሶስትም ተካፋይ ከሆነ ለስድስት ተካፋይ ነው ማለት ነው። የስድስት ተካፋይነት ይሄ ስለሆነ ስለዚህ እነዚህ ቁጥሮች ሲደመሩ 27 ነው ማለት ነው። 27 ደግሞ ለሶስት ተካፋይ ነው። 27ንም ማወቅ እንችላለን ለሶስት ተካፋይ መሆን አለመሆኑን። እንዴት ነው የምናውቀው? 2 ሲደመር 7 ስንት ይሆናል? 9። ስለዚህ 9 ደግሞ ለሶስት ይካፈላል። 9 ሲካፈል ለሶስት 3 ይሆናል ማለት ነው። ይህ ቁጥር ስለዚህ ለሶስትም ተካፋይ ነው፣ ለሁለትም ተካፋይ ነው። ስለዚህ overall ለስድስት ተካፋይ ነው ማለት ነው። ይህ ቁጥር ስድስት ተካፋይነትን እንደዚህ ነው የምናረጋግጠው ማለት ነው። አንድ ሙሉ ቁጥር ለስድስት ተካፋይ የሚሆነው ቁጥሩ ለአንድና ለሶስት ተካፋይ ከሆነ ብቻ ነው። ለሁለት ብቻ ተካፋይ ሆኖ ለሶስት ተካፋይ ካልሆነ ለስድስት ተካፋይ አይደለም ማለት ነው። ለሶስት ብቻ ተካፋይ ሆኖ ለሁለት ተካፋይ ካልሆነ ደግሞ ይህ ቁጥር ለስድስት ተካፋይ አይደለም። ስለዚህ ለሁለቱም መሆን አለበት ማለት ነው ለስድስት ተካፋይ ለመሆን።
ሌላኛው በሰባት ተካፋይነት ነው። በሰባት ተካፋይነት ሁለት ህጎች አሉ። የመጀመሪያው ህግ አንድም ባለ ሁለት ሆሄ ሙሉ ቁጥር በሰባት ተካፋይ የሚሆነው የቁጥሩ የአስር ቤት ሆሄ በሶስት ተባዝቶ ውጤቱ ከባለ አንድ ሆሄው ጋር ተደምሮ ለሰባት ተካፋይ ከሆነ ነው። በምሳሌ ስናየው ይቀላል። ለምሳሌ 98 የአንድ ቤት አለው እዚህ ጋር፣ እዚህ ጋር ደግሞ የአስር ቤት ሆሄ ያለው ማለት ነው። Rule ኣችን ምንድነው? ህጋችን ምንድነው የሚለው? የአስር ቤት ሆሄው በሶስት ተባዝቶ ያ አባዝተን ያመጣነው ውጤት ከባለ አንድ ሆሄው ጋር ተደምሮ ለሰባት ተካፋይ ከሆነ ይሄ ባለ ሁለት ሆሄ ቁጥር ለሰባት ተካፋይ ነው፣ ለሰባት ተካፋይ ይሆናል ማለት። ለምሳሌ እንስራው ይሄንን። አስር ቤቱ ማን ነው? ዘጠኝ። ዘጠኝ ሲባዛ አስር ቤት ሆሄ በሶስት ተባዝቶ አይደለ? ሲባዛ በሶስት ስንት ይሆናል? ዘጠኝ ሲባዛ በሶስት 27 ማለት ነው። ከዛ ይህንን ያመጣነው ውጤት ደግሞ ባለ አንድ ሆሄውን ስንጨምርበት 27 ሲደመር 8 ማለት ነው። 27 ሲደመር 8 ስንት ነው? እንደምራቸው። 27 ሲደመር 8፣ 7 ሲደመር 8 15 ማለት ነው። አምስትን ጽፈን አንድ አለን። ከዛ ሁለት እዚህ ጋር አንድ አለን። እዚህ ጋር እንጻፋት አንድን ለመደመር እንድትመቸን። አንድ ሲደመር ሁለት ሶስት፣ 35 ማለት ነው። ስለዚህ 35 ደግሞ ለሰባት ይካፈላል። 35 ሲካፈል ለሰባት ስንት ነው? አምስት ጊዜ ይደርሳል ማለት ነው። ግን እናንተ አሁን ለምሳሌ ይህንን ሰርታችሁ 98ን በእንደዚህ አይነት ህግ ሰርታችሁ 35 ከመጣ በኋላ 35 እስቲ ይካፈላሉ የሚለውን ድጋሚ መስራት ትችላላችሁ። 35 እንዴት ነው የምንሰራለት? ሶስት ሲባዛ በሶስት የአስር ቤቱ ማለት ነው ስንት ይሆናል? ዘጠኝ። ከዛ ደግሞ ዘጠኝ ሲደመር አምስት የመጣነው ውጤት ሲደመር አንድ ቤቱ ስንት ይሆናል? 14። 14 ለሰባት ይካፈላል። 14 ሲካፈል ለሰባት ስንት ይሆናል? ሁለት ጊዜ ይደርሳል። ድጋሚ 14ንም መስራት እንችላለን። የ14 ስንሰራ አንድ ሲባዛ በሶስት ሶስት፣ ከዛ ሶስት ሲደመር አራት ሰባት፣ ሰባት ሲካፈል ለሰባት አንድ ነው ማለት ነው። አንድ ቁጥር ለራሱ ተካፋይ ስለሆነ፣ ስለዚህ ቁጥሮቹም እንኳን ባለ ሁለት digit የትኛውም ቁጥር ለማን ተካፋይ እንደሆነ ባናውቅ እንኳን አንድ digit እንደዚህ ባለ አንድ ሆሄ እስኪመጣልን ድረስ፣ ሰባት እስኪመጣልን ድረስ መስራት እንችላለን ማለት ነው። 98ን ስንሰራው 35 መጣልን። ከዛ 35ን ድጋሚ ተካፋይ ነው አይደለም የሚለውን ስንሰራው 14 መጣልን። 14ን ደግሞ ድጋሚ ስንሰራው ሰባት። ስለዚህ አንድ ቁጥር አንድ ባለ ሁለት ሆሄ ቁጥር ለሰባት ተካፋይ መሆኑን ሰርተን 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 መጨረሻ ላይ ሰባት ይመጣልናል ማለት ነው። ሰባት ከመጣ ተካፋይ ነው የሚለውን ነገር ማወቅ እንችላለን። ስለዚህ ለሰባት ተካፋይነት የመጀመሪያው ህግ ይሄኛው ነው። ሁለተኛው ህግ ደግሞ አንድ ባለ ሶስት እና ከዛ በላይ ሆሄ ያላቸው፣ ቅድም ያየነው ባለ ሁለት ለሚለው ህግ ለባለ ሁለት ሆሄ ብቻ ነው የሚሰራው። አንድ ባለ ሶስት እና ከዛ በላይ ሆሄ ያለው ቁጥር ለሰባት ተካፋይ የሚሆነው ከአስር እና ከአንድ ቤት ውጪ ያለው ቁጥር፣ ከአስር ቤቱና ከአንድ ቤት ሆሄው ውጪ ያለው ቁጥር ለሁለት ተባዝቶ ባለ አስር እና ባለ አንድ ቤቱ የመሰረተው ቁጥር ተደምሮበት ለሰባት ተካፋይ ከሆነ ብቻ ነው ማለት ነው። ለምሳሌ 2401፣ የአስር ቤቱና የአንድ ቤቱ ይሄ ነው። እሱን ሳይጨምር ይሄኛው በፊት ያለው ቁጥር 24 ነው። 24ን ለሁለት እናባዛዋለን። 24 ሲባዛ በሁለት ስንት ይሆናል? 48 ማለት ነው። 48። ከዛ ይሄ 48 ላይ ደግሞ ለሁለት ተባዝቶ ካለ በኋላ ባለ አስር እና አንድ ቤቱ የመሰረተው ቁጥር ተደምሮበት ለሰባት ተካፋይ ከሆነ፣ ስለዚህ 48 ከመጣ በኋላ ይሄኛው ባለ አስር እና ባለ አንድ ቤቱን ሳይቀያየር ቦታቸውን እንደምራለን። እቺ ዜሮ ስለሆነች ዜሮ አንድ ማለት አንድ ማለት ነው። ዜሮ አንድ እና አንድ ቁጥራቸው እኩል ነው። ስለዚህ 48 ሲደመር አንድ ማለት ነው 49 ማለት ነው። 49 የጊዜ ቤት ደብተር ላይ ያለ አለ።
የድሮ ደብተሮች ላይ በተለይ አለ። እዛ ጋር ያሉትን ብትሸመድዱ ጥሩ ነው ለእናንተ። ስለዚህ 49 ለሰባት ተካፋይ ነው። 49 ሲካፈል ለሰባት ስንት ጊዜ ይሆናል? 7 ጊዜ ይደርሳል ማለት ነው። ይሄ በዚህ አይነት መንገድ ከባለ ሶስት እና ከዛ በላይ digit ያላቸውን ቁጥሮች ለሰባት ተካፋይ መሆናቸው ማረጋገጥ እንችላለን። ግን 49ንም ድጋሚ በባለ ሁለት ሆሄ rule ወይም ህግ መሰረት ማረጋገጥ እንችላለን። 49ን እስኪ እናረጋግጥ በባለ ሁለት ሆሄ። እንዴት ነበረ ባለ ሁለት ሆሄ በሰባት ተካፋይ መሆኑን የምናረጋግጠው? መጀመሪያ ባለ 10 ቤቱን በሶስት እናባዛዋለን። ስንት ይሆናል? 12። ከዛ ባለ 10 ቤቱን በሶስት ካባዛነው በኋላ ከባለ አንድ ቤቱን እንደምርበታለን። 12 ሲደመር 9 ስንት ይሆናል? 1 21 ማለት ነው። 21 ሲካፈል ለሶስት 7 ጊዜ ይደርሳል ማለት ነው። 21 ለሰባት ተካፋይ ስለሆነ ድጋሚ የ21ንም መስራት እንችላለን። 2 ሲባዛ በሶስት እኩል ይሆናል 6፣ 6 ሲደመር 1 እኩል ይሆናል 7። 7 ለሰባት፣ ይቅርታ፣ እዚህ ጋር በሰባት ነው አይደል የምናካፍል። 21 ሲካፈል ለሰባት 3 ጊዜ፣ ቦታውን ቀይሬው ነው። 7 ሲካፈል ለሰባት ይሆናል አንድ ጊዜ። ስለዚህ በሰባት ተካፋይነት ባለ ሶስት ሲሆን ባለ ሁለት ሲሆን ህጎቹ እነዚህ ናቸው ማለት ነው። እሺ፣ አሁን ቀጥታ የምንሄደው በስምንት ተካፋይነት ነው። በስምንት ተካፋይነት ወደሚለው እንሄዳለን። አንድ ሙሉ ቁጥር በስምንት ተካፋይ የሚሆነው የመጨረሻዎቹ ሶስት ቁጥሮች ቦታቸውን ሳይቀያይሩ ለስምንት ተካፋይ ከሆኑ ነው። ቅድም በአራት ተካፋይነት የመጨረሻዎቹ ሁለት ቁጥሮች ባለ 10 ቤቱና ባለ አንድ ቤቱ ቦታቸውን ሳይቀያየሩ ነበር ያለው። አሁን ደግሞ የመጨረሻዎቹ ሶስት ቁጥሮች ቦታቸው ሳይቀያየር የሚመሰርቱት፣ የመጨረሻዎቹ ሶስት ቁጥሮች ማለት የአንድ ቤቱ፣ የአስር ቤቱና የመቶ ቤቱ ቦታቸው ሳይቀያየሩ የሚመሰርቱት ቁጥር ለስምንት ተካፋይ ከሆነ ማለት ነው። ስለዚህ 9520 የሚለውን ውስጥ 520 የሚለውን ነው ማለት ነው የምንወስደው ሶስቱ ቁጥሮች። ይሄ ሶስቱ ቁጥር ለስምንት ተካፋይ ከሆነ ሙሉ እነዚህ ይሄ ሙሉ ቁጥሩ ለስምንት ተካፋይ መሆኑን አረጋገጥን ማለት ነው። 520 በስምንት አካፍለን እንየው። ስለዚህ 52 ላይ እንቆርጠውና ሲካፈል ለስምንት 6 ጊዜ 48 ይሆናል። ከዛ 52 ሲቀነስ 48 4፣ ዜሮን እናወርዳለን። 40 ሲካፈል ለስምንት 5 ጊዜ 40 ይሆናል ማለት ነው። 40 ሲቀነስ 40 0። ስለዚህ 520 ለስምንት ሲካፈል 65 ነው ማለት ነው ውጤታችን። ስለዚህ ይካፈላል። 520 በስምንት መካፈል ይችላል። ስለዚህ ሙሉ ቁጥሩ በስምንት መካፈል ይችላል ማለት ነው። የስምንት rule ወይም ህግ እንደዚህ ነው የሚሆነው። በዘጠኝ ተካፋይነት ደግሞ የሚሆነው አንድ ሙሉ ቁጥር በዘጠኝ ተካፋይ የሚሆነው የቁጥሩ ሆሄያት ድምር ለዘጠኝ ተካፋይ ከሆነ ብቻ ነው። ልክ የሶስት ህግ ነው ማለት ነው። ልክ እንደ ሶስት ህግ በሶስት ተካፋይነት የቁጥሩ ሆሄያት ድምር ለሶስት ተካፋይ ከሆነ ነው ብለናል። በዘጠኝ ተካፋይነትም የቁጥሩ ሆሄያት ድምር ለዘጠኝ ተካፋይ ከሆነ ተካፋይ ነው እንላለን ማለት ነው። ለምሳሌ 963ን እንይ። 9 ሲደመር 6 ሲደመር 3 እኩል ይሆናል ስንት ይሆናል? 18 ማለት ነው። 18 ለዘጠኝ ይካፈላል። ግን 18ንም ድጋሚ እንስራው። 1 ሲደመር 8 9። ስለዚህ 9 ሲካፈል ለዘጠኝ አንድ ጊዜ። ስለዚህ ይሄ ቁጥር ለዘጠኝ ተካፋይ ነው ማለት ነው። እየደመርን 9 እስኪመጣልን ድረስ መሄድ እንችላለን። ወይም ደግሞ ለዘጠኝ ተካፋይ የሆነ ቁጥር እኛ የምናውቀው እስኪመጣ ድረስ እየደመርን እየደመርን መሞከር እንችላለን። እስኪ በሌላም ቁጥር እንሞክር። ለምሳሌ 63ን እንይ። 63 ለዘጠኝ ተካፋይ ነው የሚለውን ለማወቅ ምን እናደርጋለን? 6 ሲደመር 3 ይሆናል 9። 9 ለዘጠኝ ተካፋይ ነው። ስለዚህ 63 ለዘጠኝ ተካፋይ ነው። 963ም ለዘጠኝ ተካፋይ ነው ማለት ነው። ሌላ ቁጥር ለምሳሌ ዝም ብለን ራንደም ላይ አንድ ቁጥር ወስደን ተካፋይ መሆናቸውን ማወቅ እንችላለን። በእንደዚህ አይነት መንገድ ከፍ ያለ ቁጥር እናድርገው። 2124 ለምሳሌ ብንል እሱን ተካፋይ መሆኑን እንይ።
እንዴት ነው የምናደርገው? 2 ሲደመር 1 ሲደመር 2 ሲደመር 4 እንደምራቸው። 2 ሲደመር 1 3፣ 3 ሲደመር 2 5፣ 5 ሲደመር 4 9 ማለት ነው። እንደ አጋጣሚ የሚካፈል ቁጥር አግኝተናል። ስለዚህ ይሄ ቁጥር ለ9 ተካፋይ ነው ማለት ነው። ይሄ ነው ህጉ ማለት ነው። ሌላኛው ለ10 ተካፋይነት ነው መጨረሻ የምናየው። አንድ ሙሉ ቁጥር በ10 ተካፋይ የሚሆነው የቁጥሩ የአንድ ቤት ሆሄ 0 ከሆነ ብቻ ነው። 0 ማለት ነው። ቅድም በአምስት ከሆነ 0 እና 5 ብለን ነበር። በ10 ደግሞ 0 ብቻ ከሆነ ነው። ለምሳሌ 940፣ 940 የአንድ ቤት ሆሄው 0 ነው። ስለዚህ ይህ ቁጥር ለ10 ተካፋይ ነው ማለት ነው። ሌላ ቁጥር ለምሳሌ ደግሞ ሌላ ቁጥር 514 ለ10 ተካፋይ ነው ወይስ አይደለም የሚለውን ለማወቅ አንድ ቤቱን እናያለን። የአንድ ቤቱን ስናየው 4 ነው፣ 0 አይደለም። ስለዚህ ይህ ቁጥር ለ10 ተካፋይ አይደለም ማለት ነው። ስለዚህ በዚህ ርዕስ በዚህ ቪዲዮ ስለ ተካፋይነት ጽንሰ ሀሳብ አይተናል። ስለ ተካፋይነት ደንቦች አይተናል። አንድ ሙሉ ቁጥር በዜሮ፣ ሁሉም ሙሉ ቁጥር ማለት ነው፣ በዜሮ ተካፋይ እንዳልሆነ እና ማንኛውም ሙሉ ቁጥር ደግሞ በአንድ ተካፋይ እንደሆነ፣ እንዲሁም ደግሞ የሶስት፣ የአራት፣ የአምስት፣ የስድስት፣ የሰባት፣ የስምንት፣ የዘጠኝ፣ የ10 ተካፋይነት ደንቦችን፣ ተካፋይነት ህጎችን፣ እንዴት ነው አንድ ቁጥር አይተን ይሄ ቁጥር ለ9 ይካፈላል፣ ይሄ ቁጥር ለአምስት ይካፈላል ስንባል እንዴት ነው የምንሰራው የሚባለውን ህጎች አይተናል ማለት ነው። በዚህ ቪዲዮ ከቪዲዮ ጥሩ ነገር እንዳገኛችሁበት፣ በቀላሉ ተካፋይነት ጽንሰ ሀሳብ እንደተረዳችሁበት ተስፋ እናደርጋለን። ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ subscribe፣ share እንድታደርጉ ለማሳሰብ እንወዳለን።